የኢትዮጵያ ኢኮኖሚ ዋና አንቀሳቃሽ የግብርናው ዘርፍ እንደመሆኑ ዘርፉን ለማሳደግ በርካታ ተግባራት እየተከናወኑ ይገኛሉ። ሆኖም ዘርፉ የሚጠበቀውን ያህል አድጎ ሀገራዊ ፍጆታውን ሸፍኖ ለወጪ ንግድ በሚገባ ቀርቦ በቂ የውጭ ምንዛሬ ማምጣት አለመቻሉን ባለሙያዎች ይናገራሉ። በኢትዮጵያ የግብርና ኢኮኖሚክስ ባለሙያዎች ማህበር አዘጋጅነት የዘርፉን ችግሮችና ተስፋዎችን የሚያመላክት የፓናል ውይይት ተካሂዷል። በውይይቱም ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።
ዛሬ ያዘጋጀነው መድረክ በዚህ በኢትዮጵያ የምግብ ስርዓት ውስጥ እና ደግሞ አሁን እየተለወጠ ባለ የግብርና ስርዓት ውስጥ የገበያ ሚና እና ደግሞ እነዚህ ተደጋጋፊ የሆኑ ፖሊሲዎች ያላቸው አንድምታ ምንድን ነው የሚለውን በተለያዩ መስኮች ላይ መሰረት አድርገን ነው እያቀረብን ያለ ነው።
የግብርናውን ዘርፍ በማዘመን የሀገርን ኢኮኖሚ እድገት ለማረጋገጥ እንደሚቻል አመላካች ሁኔታዎች የተነሱበት ውይይቱ ይህንን እውነታ ወደ ውጤት ለመቀየር የፖለቲካ አመራሩን ጨምሮ የዘርፉን ተዋናያኖች ቁርጠኝነት ያሻል ነው የተባለው።
ውጤታማ የሆንበት አጠቃላይ እሴት ሰንሰለቱ በማምረቱ ላይ ውጤታማ ሆነን ገበያው ላይ ደግሞ ውጤታማ ያልሆንበት ቦታ አለ። አርሶ አደሮቹ በክላስተር ተሰብስበው እያመረቱ ኤክስፖርት የሚያደርጉበት ደረጃ የደረሱበት አለ። ብዙ መልካም ተሞክሮች አለን። እነሱን አጠናክረን አካሄዳችን ደግሞ ማሻሻያ የሚያስፈልጋቸው commodity ዎች ላይ ማሻሻያ እያደረግን እንድንሄድ ነው።
ራሳችን በምግብ መቻል አለብን። 120 ሚሊዮን ሕዝብ በምግብ መመገብ አልቻልንም። ወደ ውጭ የምንልከው ምርትም በጣም የተወሰነ ነው። ስለዚህ ምን አይነት ፖሊሲዎች ናቸው ያሉት? ምን አይነት ድጋፍ ሰጪ የሆነ የገበያ ስርዓት ያስፈልገናል የሚለውን በተለያዩ ሀገራት እና በተለያዩ መስሪያ ቤቶች፣ ዓለም አቀፍ ድርጅቶች ካለን ልምድ የ professional ወይ ባለሙያችን ምክር አለመጠቀም አገርን ወደ ኋላ ይጎትታል። መጠቀም ደግሞ በዛ በኩል ወደፊት ያራምዳል።
በቤተሰብ፣ በማህበረሰብ ደረጃ ዝናብ አጠር በሆኑ አካባቢዎች ብሎም እንደ ሀገር የምግብ ዋስትናን ለማረጋገጥ የግብርናው ዘርፍ ትኩረት ተሰጥቶ ሊሰራበት እንደሚገባም ተገልጿል። ደካማ የማጓጓዣና የሎጂስቲክስ ስርዓት፣ ህገወጥ ግብይት፣ ኢምክንያታዊ የዋጋ ጭማሪ፣ የአቅርቦትና ምርት ስርጭት ተሳታፊዎች የብቃት ማነስና ደካማ የፍላጎት ግምገማ ስርዓት ለግብርናው ዘርፍ እድገት ፈታኝ ሁኔታዎች ናቸው ተብሏል።
ክምችቱን ወደ ገዢውና ወደ ሸማቹ የማድረስ በዛ በኩል ያለው ከመጋዘን አቅርቦት ከማጓጓዝ ጀምሮ ችግር እንዳለ ነው በስፋት የሰማ ነውና በተለይ በዚህ በገበያው ስርዓት ውስጥ ከዚህ ጋርም ተያይዞ ከገበያ ዋጋ ጋር የተያያዘ እንደምታውቁ ከተመረተ ዘላቂነት እንዲኖረው ከተፈለገ ዋጋው ጥሩ መሆን አለበት ለአምራቹ እና ከዛ ጋር የተያዙ ናቸው የተያዙት። ጥሩ ለውጥ አለ፣ ግን በዛው መጠን ችግሮቹ ተያይዘው የተከሰቱ አሉ ነው።
ባለፉት ዓመታት ተስፋ የሚጣልባቸው ጅምሮች የታዩበት የግብርናውን ዘርፍ ነባርና አዳዲስ ችግሮችን በመፍታት የሀገርን ኢኮኖሚያዊ እድገት እንዲፋጠን ማድረግ ይገባል ተብሏል።